Hi hi፣ ሰላም ጤና ይስጥልኝ። ይህንን የምግብ አሰራር የምትከተሉ ሁሉ ሰላማችሁ በያላችሁበት ይብዛ እያልኩኝ ዛሬ ደግሞ ከ mushroom የሚሰራ፣ ከእንቁላልና ከ mushroom ለቁርስ ወይም ለእራት የሚሆን ቆንጆዬና ፈጣን እንደዚሁም ቀላል የሆነ አሰራር ይዤላችሁ መጥቻለሁ። ወደ አሰራሩ ከመግባቴ በፊት አዲስ የሆናችሁ ለቻናሌ እንኳን ወደዚህ ቻናል በሰላም በጤና በፍቅር መጣችሁ እያልኩኝ፣ የቆያችሁ ውድ ጓደኞቼ እንኳን በሰላም በጤና ቆያችሁ እያልኩ፣ እንደዚሁም አዲስ ሆናችሁ ይህንን የምግብ አሰራር የምትከተሉ ካላችሁ ስራዬን ከወደዳችሁት like እና subscribe እያደረጋችሁ የደወል ምልክቷን በመጫን ቤተሰብ ሁኑ፣ ተቀላቀሉ። ላለው ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ እግዚአብሔር አምላክ ያድልልን። ወደ አሰራሩ ገባለሁ፣ ተከታተሉ።
أيوة
እዚህ ጋር እንደምትመለከቱት mushroom አለኝ። Mushroom ኡን አላጥበውም። እንደዚህ በኩሽና ሶፍት እንደዚህ ቆንጆ አድርጌ ጠረግ ጠረግ አደርገዋለሁ። ዝም ብዬ አቧራ ወይም የሆነ አለ አይደል አለ ብለን የምናስበው ነገር ካለ ለማንሳት ያህል ነው። የማላጥብበት ምክንያት ደግሞ ውሃ ስለሚጠጣ ያ እንዲሆን ስላልፈለግኩ ነው። ከእንቁላል ጋር መስራት ስለፈለግኩኝ በእንደዚህ አይነት መልኩ ጽድት አድርጌ ካዘጋጀሁት በኋላ በምፈልገው መልኩ ጎረድ ጎረድ አድርጌ እከትፈዋለሁ። ሁሉንም በእንደዚህ አይነት መልኩ ከትፌ አዘጋጀዋለሁ። እንደምትመለከቱት እንግዲህ ውድ ቤተሰቦቼ ሁሉንም በእንደዚህ አይነት መልኩ ከትፌ ጨርሻለሁኝ ማለት ነው። በመቀጠል እንግዲህ መጥበሻ ጥድና እሱን እያበሰልኩኝ ሌሎቹን ግብአቶች ደግሞ እናዘጋጃለን። እዚህ ጋር የምሰራበትን መጥበሻ ጥድና ትንሽዬ ዘይት ጠብ አድርጌ ዘይቱ ጋል ሲልልኝ የከተፍኩትን መሽሩም ጨምሬ አበስለዋለሁ። እንደዚህ ገልበጥ ገልበጥ እያደረግን ቀሪዎችን እናዘጋጃለን። በመቀጠል እዚህ ጋር በቂ ነው ብዬ ያሰብኳቸውን ሽንኩርት አዘጋጅቻለሁ። እነሱም በሽሪሚሪ መልክ ደግሞ ከተፍ ከተፍ አደርጋቸዋለሁ። እንግዲህ እንደዚህ ሽንኩርቱን እስከናዘጋጅ ድረስ መሽሩሙ ቆንጆ ሆኖ እየደረሰልን ስለሆነ ቀጥታ ምንድነው የማደርገው፣ የከተፍኩትን ሽንኩርት ከላይ አድርጌ ደግሞ ለብ ለብ አደርገዋለሁ ማለት ነው። ሁለቱም ለተወሰነች ደቂቃ ለብ ለብ ካለልን በቂ ነው። ሽንኩርቱን ከመሽሩሙ ጋር ቆንጆ አድርጌ ጥብስ አደርገዋለሁኝ። እንደዚህ ገልበጥ ገልበጥ እያደረግን እንግዲህ ለብ ለብ እናደርገዋለን። በመቀጠል መሽሩሙ እስኪጠበስልኝ ድረስ እንቁላሉን እናዘጋጃለን። እንቁላሉን በምፈልገው እቃ ላይ በእንደዚህ አይነት መልኩ እያየው ንጹህ መሆኑን እያረጋገጥኩኝ ሁሉንም እንቁላሎች እጨምራለሁኝ። እዚህ ጋር እኔ አምስት እንቁላል ተጠቅሜያለሁ ለ400 ግራም መሽሩም። እንግዲህ አምስቱንም እንቁላሎች እንደዚህ ከጨመርኩ በኋላ የምፈልጋቸውን ቅመሞች ጨምራለሁ። እዚህ ጋር የተፈጨ ነጭ ሽንኩርት ጨምሬያለሁ። እዚህ ጋር black pepper ተጠቅሜያለሁ። እንደዚሁም ነጭ white pepper እጠቀማለሁኝ እና ትንሽዬ የተፈጨች በጣም ጥቂትዬ ነጭ ሽንኩርት ተጠቅሜያለሁኝ። በመቀጠል እዚህ ጋር የተደለዘ ፓፕሪካ ተጠቅሜያለሁኝ። እንደዚሁም ጨው ጨምሬያለሁ። እነዚህን ግብአቶች እንግዲህ እዚህ ጋር oregano ነው የተጠቀምኩትኝ። እነዚህን ግብአቶች አንድ ላይ አድርገን ቆንጆ አድርገን እንመታቸዋለን። እዚህ ጋር ወደ 80 ግራም ሚሊ ሊትር የምትሆን ወተት ተጠቅሜያለሁ። እንግዲህ እንደምትመለከቱት መሽሩሜ ቆንጆ ሆኖ እየደረሰልኝ ነው። በመቀጠል እንግዲህ ቆንጆ አድርጌ አንድ ላይ አዋህደውና የ mozzarella cheese እጠቀማለሁ። 100 ግራም የምትሆን mozzarella cheese ተጠቅሜያለሁኝ። እሱን እንደዚህ አንድ ላይ አድርጌ እንቁላሉን በደንብ ከመታው በኋላ ከላይ ጨምሬ ደግሞ አንድ ላይ አዋህደዋለሁ። እንደዚህ አድርገን እንግዲህ መሽሩሙ እስኪደርስልን ድረስ እንጠብቃለን።
እንደምትመለከቱት mushroom ኡ ቆንጆ ሆኖ ስለደረሰልኝ ሰብሰብ ሰብሰብ አድርጌ ያዘጋጀሁትን የእንቁላል ግብአት ደግሞ ከላይ አድርጌ አስተካክዬ እንግዲህ ክድን አድርጌ አበስለዋለሁ። ይኸው ነው። በጣም ፈጣንና ቀላል የምግብ አሰራር ነው ማለት ነው። በዛ ላይ በጣም ይጣፍጣል። ሰርታችሁ ብሉ፣ ሞክሩ ነው እንግዲህ እንደ ሁልጊዜ የምላችሁ ውድ ቤተሰቦቼ፣ ቀላል ከመሆኑም የተነሳ ፈጣንም ስለሆነ። በመቀጠል እንግዲህ እሱ እስኪበስልልኝ ድረስ ምንድነው የማደርገው? እዚህ ጋር የ spinach ሰላጣ አዘጋጃለሁኝ። እዚህ ጋር mini spinach አለኝ። እሱ አጥቤ ያዘጋጀሁት አለ። በመቀጠል ለእሱ የሚሆንኝን ቀይ ሽንኩርት ተጠቅሜያለሁ። የፈለጋችሁትን አይነት ሽንኩርት መጠቀም ትችላላችሁ። በመቀጠል ለሰላጣ የሚሆነውን ዞስ ደግሞ እናዘጋጃለን። እዚህ ጋር የተጠቀምኩት ለሰላጣ የሚሆን ቅመም አለኝ። እሱን በ olive oil እና በኤዚክ ተጠቅሜያለሁኝ። እንደዚሁም አንድ የሻይ ማንኪያ ማር ተጠቅሜያለሁ። እሱን አንድ ላይ አዋህጄ እንግዲህ ለሰላጣው ከላይ እናደርገዋለን ማለት ነው። እንደምትመለከቱ እዚህ ጋር ቆንጆ ሆኖ እየደረሰልኝ ነው። በመቀጠል ያዘጋጀሁትን ሰላጣ ግብአት አንድ ላይ አድርጌ ለውሳለሁ። በመቀጠል ለምግብነት አደርሰዋለሁ ማለት ነው። ደርሷል። ግልብጥ አድርገን እንግዲህ ብቻ ቆርሰን መመገብ ብቻ ነው። እንደዚህ አድርገን ያዘጋጀውን dressing እላዩ ላይ አድርገን በቃ መለወስ ብቻ ነው። እንደዚህ አድርገን እንግዲህ ፈጣን እራት መመገብ እንችላለን ማለት ነው። እራት ሲሆን ሰላጣ ብንሰራበት፣ ቁርስ ሲሆን ደግሞ ብቻውን አድርገን ከሻይ፣ ከቡና ወይ ከወተት ጋራ መጠቀም እንችላለን ማለት ነው። በመቀጠል በእንደዚህ አይነት ሁኔታ ግልብጥ አድርግና አዘጋጀውና ቆርሼ ብቻ ለምግብነት አደርሰዋለሁ። እንግዲህ ውድ ቤተሰቦች፣ ይህንን የምግብ አሰራር ከወደዳችሁት like፣ እንደዚሁም ሀሳባችሁን comment ላይ በመግለጽ ለቤተሰቦቻችሁ share share እያደረጋችሁ አካፍሉልኝ እላለሁኝ። እንደተለመደው እንግዲህ በሌላ የምግብ አሰራር እስከምንገናኝ መልካም ጊዜ፣ መልካም የስራ ሳምንት ይሁንላችሁ እያልኩኝ ሰላም፣ ፍቅር፣ አንድነትን ለሀገራችን ኢትዮጵያ እግዚአብሔር አምላክ ያድልልን። Bye bye።